ዛሬ ደግሞ እንደዚህ ቆንጆና ያማረ የካሮት ሳሙና በቤት ውስጥ አሰራር፣ በተለይ ለፊት ጥራት እንዲሁም ደግሞ የገላ ሳሙና በቤት ውስጥ አሰራር ይዤላችሁ መጥቻለሁ። በተለይ ደግሞ በማዳት እንዲሁም ደግሞ ካሮት እንደምታውቁ ለፊት ጥራት፣ ለአይን ጥራት በጣም አሪፍ ስለሆነ ዛሬ እኔ እንግዲህ ሳሙና በቤት ውስጥ ነው እየሰራው የምጠቀመው። ሰላም ውዶቼ፣ እንዴት ናቸው? ሰላም ናቸው? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልኩኝ እንግዲህ መግቢያ ላይ እንዳልኳችሁ እኔ እንደምታውቁት ብዙ ጊዜ ሳሙናን ቤት ውስጥ ነው እየሰራው የምጠቀመው እና ዛሬ ደግሞ በካሮት ይዤላችሁ መጥቻለሁ። ብዙዎቻችሁ ሳሙና የምንሰራቸውን ሳሙናዎች ተጠቅማችሁ ለውጥ እንዳገኛችሁ፣ ብዙዎቻችሁ ደግሞ በጣም እንደምትወዱት እናንተው በ comment አሳውቃችሁኛል። ከልብ ነው የማመሰግነው። ምክንያቱም እኔ ለራሴ የጠቀመኝን ለራሴ የምሰራውን ስለሆነ ነው ወደ እናንተ የምመጣው። ለራሴ እንደዚህ አድርጌ ስሰራ ሳሙና ሲያልቅብኝ ነው ማለት ነው። እና እኔ የተልባ ሳሙና እንዲሁም ደግሞ የሩዝ ነበር የምጠቀመው። የማልሞክረው የለኝም። ምክንያቱም ለፊታችን በተለይ ምግብ ለምንሰራ ልጆች። እዚህ ጋር እንግዲህ ወሬና በዛውባችሁ ወደ አሰራሩ ስመጣ እዚህ ጋር ሁለት ካሮት አነሳ አነሳ ያለ ነው የተጠቀምኩት። አጥቤዋለሁኝ። እኔ እንትን አላልኩትም፣ አላጥኩትም ማለት ነው። እዚህ ጋር መፈቅፈቅ ያለኝ እየፈቀፈቅኩት እገኛለሁ ማለት ነው። ምክንያቱም በደንብ አድርገን ውሃውን እንዲሰጠን ጥቅሙን ማለት ነው። እና ያልፈቀፈቅኩበት ምክንያት እንዳልኳችሁ ካሮት ጥቅሙ ያለው ምኑ ላይ ነው? ልጣጩ ላይ ነው። እና በዛ ምክንያት ካሮቱ ደግሞ በጣም ንጹህ ነው፣ አዲስ ነበር እና ለዛ እንትን አላጥኩትም ቆዳውን ማለት ነው። በእንደዚህ በደንብ አድርጌ እንደዚህ ፈቀፍቀዋለሁ ማለት ነው። በዚያው አጋጣሚ ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባር ቤተሰቦች ሁሌም like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁ። ውድ ቤተሰቦቼ like እያደረጋችሁኝ ቪዲዮን የምታዩት like እያደረጋችሁኝ አይደለም፣ like አድርጉኝ እላለሁኝ። እዚህ ጋር እንግዲህ ያው በቅንነት ማድረግ ነው። ምንም ተናንተ የሚጎልባችሁ ነገር የለኝም። እዚህ ጋር እንግዲህ መፍጫ አለችኝ። እኔ በዚህ ነው የምፈጨው። እዚህ ጋር ውሃ ግማሽ ሙሉም አይደለም ግማሽም አይደለም፣ በምታዩት ኩባያ በሱ ነው የተጠቀምኩት። ውሃውን አለመጠን እንዳታበዙት ማለት ነው። ምክንያቱም እንደምትጠቀሙት ግብአት ነው የምትሰሩት ማለት ነው። እና ውሃው ተበዛባችሁ በኋላ ላይ ሳሙናውን ውሃ ብቻ እንዳይሆንባችሁም እንደገናም ደግሞ በእርግጥ እሳት ላይ ብዙ ታቆያችሁት ችግር የለም ማለት ነው። እዚህ ጋር እንግዲህ ያው አሰራሩን በኋላ ላይ ሂደቱን አሳያችኋለሁ እንዴት እንደምታደርጉ። በደንብ አድርጌ ፈጭቸዋለሁኝ። እናንተ መፍጫ ከሌላችሁ አለመፍጨትም ትችላላችሁ። ለአንድ ሰዓት ያህል በውሃው ብቻ ዘፍዝፋችሁ እንደዚሁ ጭምቅ ማድረግ ትችላላችሁ። መፍጫ ለሌላችሁ፣ መፍጫ ለሌለን እንዴት እናደርጋለን ስለምትሉኝ ነው እንደዚህ ያልኩት ማለት ነው። ጥያቄ ስለምጠይቁኝ ዘፍዝፋችሁ ማስቀመጥ ትችላላችሁ። እኔ ቶሎ ስለቸኮልኩኝ ወዲያውኑ እንደዚህ ፈጭቼ ጁሱን እንደዚህ ጭምቅ አድርጌ አውጥቼዋለሁ። በምታዩት ሁኔታ በደንብ አድርጌ ነው የጨመቅኩት። እዚህ ጋር እንግዲህ እንደምታዩት እንትኑን የጨመቅኩትን ጭማቂውን ደግሞ አልጥለውም። ይሄንን አደርቅና ፈጨዋለሁኝ። ተፈጨው በኋላ እንደዚሁ ለፊቴ ማስክ ጠቀመዋለሁ ማለት ነው። ብሻው ለፊታችሁ ለፀጉርም መጠቀም ትችላላችሁ፣ ለሰውነትም መጠቀም ትችላላችሁ ማለት ነው። ሌላኛው ደግሞ እዚህ ጋር የምጠቀመው የግርስኒ ሳሙና ነው። እዚህ ጋር የምጠቀመው እሱ ምንድነው ለፊቴ ተስማምቶኝ የተገኘው እንግዲህ ይሄ ነው። ያ ማለት ግን ግርስኒውን ብቻውን ሳሙና እጠቀማለሁ ማለት አይደለም። እኔ ከሩዝ ጋር ተተልባ ጋር እየሰራው ነው የምጠቀመው ሳሙናውን ማለት ነው እንጂ ባዶውን በጭራሽ አይስማማኝም። ማንኛውም ሳሙና ማለት ነው። ተቸግሬያለሁ እና እዚህ ጋር እንግዲህ በደንብ አድርጌ ፈቀፍቀዋለሁኝ። እሱ ምንድን ነው ይህ ሳሙና በጣም ጠንካራ ነው። በነገራችን ላይ በጣም ጠንካራ ነው። ስትፈቀፍቁት የሆነ እጃችሁን ነው የሚያሳምማቸው። አለ original ሳሙና ምንም ነገር ያልገባበት እሱ ምንድነው የሆነ ከተፍ ከተፍ አድርጋችሁ እሳት ላይ ሞቀው ላይ ስታደርጉት ወዲያው ቅልጥ የሚል አለ። እሱን ካላችሁም መጠቀም ትችላላችሁ። እናንተ ባላችሁ በላክስ ሊሆን ይችላል፣ በዶፍ ሊሆን ይችላል። እኔ ግን ዶፍ ቶሎ አይደርቅም የዶፍ ሳሙና በነገራችን ላይ ማለት ነው። ሞክሬዋለሁኝ። ይሄ ግን በጣም ቶሎ ነው ድርቅ የሚልላችሁ።
እዚህ ጋር እንግዲህ እንደምታዩት ፈቅፈቅ አድርጌዋለሁ። በደንብ አድርጌ ፈቅፈቅኩት። ከዛ በኋላ እዛ ጋር ቅድም ያሳየኋችሁ ጁስ ላይ፣ የካሮቱ ጁስ ላይ የጨመቅኩት ላይ ማለት ነው፣ እንደዚህ አድርጌ እጨምረዋለሁኝ። ቪዲዮውን እንዴት በትዕግስት በደንብ አድርጋችሁ እዩት። ምክንያቱም በኋላ ላይ ምን ላይ ነው ያደረግሽው፣ የፈቀፈቅሽው ሁኔታ ያደረግሽው ሁሉንም ትሉኛላችሁ እና እኔ ግን እያንዳንዱ ነገር ቀስ ብዬ ነው የማሳያችሁ ማለት ነው። እና እዩት ማለት ነው በትዕግስት፣ በእርግጠኝነት ያን ያህል አላፋጠንም። እና እዚህ ጋር እንግዲህ በደንብ አድርጌ እዚህ ጋር እንደምታዩት ተታች ውሃ ሞልቻለሁኝ። ብረት ነገር ያስፈልጋችኋል። በእንደዚህ ሁኔታ ግጥም ይላል ሙሉ ለሙሉ፣ ውሃውም ወደ ውጭ አይወጣም፣ ላቦቱም ወደ ውጭ አይወጣባችሁም፣ አያቃጥላችሁም ማለት ነው። በእንደዚህ ሁኔታ አድርጌ እንደዚህ በእንቁላል መምቻው መተዋለሁኝ እንዲቀልጥልኝ ማለት ነው፣ እንዲዋሃድልኝ በደንብ አድርገን እንመተዋለን። ምክንያቱም እኔ ይሄ ብቻ ዛሬ ብቻ አይደለም ሳሙና የሰራሁት እና ለዛ ነው ጥያቄ እዛኛው ላይ ያነበብኩትን የጠየቃችሁኝ ጥያቄ እዚህ ላይ ምናልባት በፊት የምትከታተሉኝ ደግማችሁ ታያችሁት ብዬ ነው የምመልስላችሁ ማለት ነው። ምክንያቱም በደንብ አድርጋችሁ የማይወጣላችሁ እንደገናም ደግሞ ምን ላይ ነው የሚሆነው ሁሉንም ነገር እነኝህን በሂደት ታያችሁት ሁሉንም ማስረዳችኋለሁ ማለት ነው። እና በእንደዚህ ሁኔታ በደንብ አድርጌ እመተዋለሁኝ። በደንብ አድርገን ይሄንን ቢያንስ ቢያንስ ያው ውሃው እስከሚከት ድረስ፣ ውሃውን በደንብ አድርጎ እስከሚከት እስከሚጠፋ ድረስ፣ ማለት ውሃው ወደ ክሬምነት እስከሚቀየር ድረስ በደንብ ማንተክተክ አለብን። ቢያንስ እኔ እሳቴ ኃይለኛ ስለነበረ 15 ደቂቃ ነው የበቃኝ ማለት ነው። ከታች እሳቱ የኔ ኃይል አለው ማለት ነው። ለዛ 15 ደቂቃ በቅቶታል። በምታዩት ሁኔታ ያ ሙሉ የነበረው ወርዷል ማለት ነው። ያ ማለት ውሃው እንዳለ አልቆ ተንተክትኮ ወደ ታች ወርዷል ማለት ነው። እንደዚህ አድርጌ ወደ ክሬምነት ተቀይሯል። ከዛ ይሄንን ምን እናደርገዋለን መሰላችሁ? በምታዩት ሁኔታ እያያችሁት ነው አይደለ? ቅድም ቅጥን ያለ ውሃ ነበረ። አሁን ግን እየወፈረ እየወፈረ መጥቷል። በእንደዚህ ሁኔታ ውሃውን ጨርሷል ማለት ነው። አሁን ሳሙናውን ብቻ ነው የቀረው። ስለዚህ በእንደዚህ ሁኔታ እናወጣዋለን። ካወጣነው በኋላም ደግሞ እንደዚሁ አንተውም ማለት ወዲያውኑ አንገለብጠውም ወደ እቃ፣ እንደዚህ ወደ ክሬምነት እስከሚቀየር ትንሽ እናባርደዋለን በምታዩት ሁኔታ ማለት ነው። ምክንያቱም ወዲያውኑ ተገለበጥ ነው ያን ያህል ኩፍ ይልና ብዙ አይሰጥም ሳሙናው ማለት ነው። የሆነ እንትን ይልባችኋል፣ ኩፍ ይላል እና በምታዩት ሁኔታ እንደዚህ ሆኖ አጥሯል ማለት ነው። በራሱ ጊዜ እንትን ሲል ሲቀዘቅዝ ማለት ነው። በጣም ቅዝቅዝ እስከሚል እንዳትጠብቁት፣ ወዲያውኑ ነው ድርቅ የሚለው። እዚህ ጋር መስሪያው እንግዲህ እኔ ዛሬ በመስሪያ ነው የሰራሁት። በፊት ግን የምሰራቸው የሰራሁበትን እዚህ ጋር እቃውን እያሳየኋችሁ ነው። በፕላስቲክ በሃይላንድ መስራት ትችላላችሁ። በርጎ መስሪያ፣ በርጎ ማሸጊያ ማለት ነው። በሱ መስራት ትችላላችሁ። በሱም ሰርቼላችኋለሁ። የተልባና የእንትን ላይ ቡና የሰራሁት ላይ አሳይቼላችኋለሁኝ መስሪያ ለሌላችሁ ብዬ ብዙ ወደ ታች ያሉ ሳሙናዎችን ብታው ሰርቻለሁኝ እና የቀይ ስርም እና በእንደዚህ አይነት መልኩ መስራት ትችላላችሁ ለማለት ነው። ይሄን እንግዲህ ድርቅ ነው፣ ወዲያውኑ ነው ድርቅ የሚለው። ይሄንን ፍሪጅ ውስጥ እንዳታስገቡ። ፍሪጅ ውስጥ ታስገባችሁት ምን የሆነ ውሃ ያዝልባችኋል ማለት ነው። ስለዚህ እንዲሁ ዝም ብላችሁ ውጭ አሳድራችሁ፣ ውጭ ማለት ደግሞ ከቤት ውጭ ሳይሆን እኔ ክፍሌ ነው የማስቀምጠው ንፋስ ያለበት ስለሆነ ማለት ነው፣ ሙከየፍ ክፍት ስለሚሆን። እና ከ24 ሰዓት በኋላ እዚህ ጋር እንደምታው በእንደዚህ ሁኔታ ድርቅ ብሎ ቅፍርር ብሎ በራሱ ጊዜ ይለቆልኛል ማለት ነው። ከዛ በኋላ እንደዚህ በምታዩት ሁኔታ በእንደዚህ ራሱ መታጠብ ትችላላችሁ። እስከሚደርቅ ድረስ መጠበቅም አይጠበቅባችሁም። እንደውም እንደዚህ ስትታጠቡት በተለይ ፊታችሁ በጣም የተጎዳ አሪፍ ነው። ቆሻሻውን ማዳቱን እንዲሁም ደግሞ ብጉሩን ይዞላችሁ ይሄዳል ማለት ነው። ያከስመዋል የተጎዳ ፊት ካላችሁ። እና እዚህ ጋር እንግዲህ እየታጠብን ደግሞ አሳያችኋለሁ። በምታዩት በእንደዚህ እዚህ ጋር ይዤ መጥቻለሁ የምታጠብበት ቦታ ላይ ማለት ነው።
እና እንደምታው በእንደዚህ ሁኔታ እየታጠብኩ ነው። የኤሊ ምልክት ናት ምልክቷ። ከዚህ በፊት ሰርቼው ምነው ሌላ መስሪያ አጥተሽ ነው ወይ ይህንን ይዘሽ የመጣሽ ያላችሁኝ ያላችሁ፣ ሌላ መስሪያ ያለኝ ነገር ግን ትንንሾች ናቸው ማለት ነው። ይሄ ግን ትልቅ ስለሆነ ያው አሪፍ ነው። ያን ያህል ቁጥ ቁጥ አይልም ማለት ነው። በኋላም ሲደርቅም በጣምም አያንስም ማለት ነው። እና በአንድ ሳሙና እንደምታዩት ደግሞ አራት ሳሙና ሶስት አተረፍኩ ማለት ነው። ትልልቅ ሳሙና ነው ደግሞ የሰራሁት። ከዛ እንደዚህ አድርጌ ያው እንግዲህ እኔ እጁ መታጠቢያ እኛ ጋር ሙቀት ስለሆነ በጣም የፈላ ውሃ ስለነበረ መሬት ላይ ስላለን እኛ በታች በሃይላንድ ቀድቼ ነው እየታጠብኩ ያለሁት። የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮን ተወደዳችሁ like፣ subscribe ማድረግ አትርሱ።